ያለሁበት ቦታ ላሳይ ለአሁኑ ማለት ነው። ይቅርታ አድርግልኝና አንተ ያለሁበት class ለአሁኑ ይሄ ነው። ለእንትን ነበር የመጣ እና
ግለጻ ወሃብያ ጫት ሲሉ ነበሩ ሰዎች የጫት ማት ተከምሮላቸዋል።
አጠገቤ Shopping ነው ያለሁት።
እሺ የለህም? ቆይ የለህም?
الدين بالنقل ليس بالعقل، نقل ليس بالعقل፣
ነው
በዓቅል ሳይሆን በነቅል ነው፣ በተስተላለፈልን ነገር ነው።
አያስፈልግም ማለት ነው ወይ? አብዱልባሲጥ ያው ወደ ውይይት ገብተናል። አቅል አያስፈልግም ማለት ነው ወይ? ይሄ ማዕናው
لا፣ አላህ سبحانه وتعالى አቅላችንን እንድንጠቀም ብዙ ቦታ ላይ በቁርአን ይነግረናል። ያ ማለትም ደግሞ ዲን ውስጥ አይደለም።
አይጋጭም? ሁለቱ አይጋጭም?
ያን እያልኩ አይጋጭም። እሱ በዲን ለምሳሌ ያን ተፍሲር አንድን ቁርአን ለመፈሰር የምንጠቀመው ቃላቶች ከራሳችን በአቅላችን ወይ አረብኛ ስላወቅን አንፈስረውም። كما فسر إمامنا ወይ ደግሞ አንድ ሰሓባ ይሄን እንደ አይነት ሰሓባ ፈስሯል ወይ ደግሞ القرآن بالقرآن እያለን ብቻ ብዙ አካሄዳለሁ እና በራሳችን በአቅል የምንሄድበት መንገድ አይደለም። ያ ማለት ነቅል ይፈልጋል። ነቢያችን صلى الله عليه وسلم عن جبريل عن جبريل عن الله እያለ ከዛም ወደታች የመጣውን ነገር ነው እኛ መተግበር የምንችለው። ያ ማለትም ውስጥ በራሳችን ፍላጎትና ነፍስያ ወይ ደግሞ ፍላጎት አቅል የምንሄድበት ነገር አይደለም ብሎ ነው የነገረኝ። እንግዲህ ያ ስህተት ከሆነ ይሄን
አሁን እዛ ላይ ስትወድቅ ስለማገኘህ ቀጥል።
ችግር የለውም ለሱ። እና إذا كان الدين بالنقل አላህ سبحانه وتعالى ከዓርሽ በላይ አይደለም የሚለውን ቃል ነው የተጠቀምከው። አላህ سبحانه وتعالى ዓርሽ በላይ አይደለም እስካልክ ድረስ ደግሞ አላህ سبحانه وتعالى ከዓርሽ በላይ አይደለም፣ الرحمن على العرش استوى ቃል በቃል የሚለውን ቃል استولى ብዬ ፈስራለሁ እንጂ ያለን አንድ ሰሐቢ ولا ታቢዒ ከፈለግ ከአትባዕ ታቢዒ ለምን እዛ እስከ ለምን በቃ ثلاثة قرون من النبي صلى الله عليه وسلم بعد الصحابة ያሉትም ውስጥ ይሁን ልክ ከቀደም ያሰናለው ብዙ ጊዜ ኢብን ተይሚያን ቃል ታነሳለህና ኢብን ተይሚያን ብሎት ቢሆን ለምሳሌ ነው። ለምን ኢጅማዕ እሱ ላይ ስለሚያተነትንና ብዙ ጊዜ የእሱን ቃል ስለሚጠቀመው።
እዚህ ጋር አቋምህ ምንድን ነው ታዲያ? አንተ الرحمن على العرش استوى የሚለውን አቋምህ ምንድን ነው? አያ
أترك القول في مكانه ولا أبد
በል በል ምንድን ነው አቋምህ? ነገር
لماذا أو
አብዱልባሲጥ አያ
አቋሜ ነው።
እሺ ምን ትርጉሙን ነው የጠየኩህ።
ነገርኩህ። استوى አቋሜ ነው።
እኮ استوى የሚለውማ ቁርአን ነው። ትርጉሙ ምንድን ነው? ልዩነታችን እኮ ትርጉም ላይ ነው። እምነትን ግልጽ አድርግ። ቀጥል። አብሽር፣ አትፍራ።
እኛ ቀጥታ አላህ የተጠቀመውን ቃል ነው የምንጠቀመው። ገብቶሃል? ያ ማለትም ተእዊል አናደርግም እዛ ቦታ ላይ ወይ ደግሞ
እኮ የተጠቀመው استوى ነው አይደለ? استوى
ተፍሲርና ተእዊል ተፍሲር ተእዊል ይለያያል ኡስታዝ፣ ተእዊልና ተፍሲር ይለያያል። እዛ ጋር ተብዲል እያደረጉ ፈሰርን ማለትና ያ ማለት እንደዛ ብሎ የፈሰረ አንድ ሰሐባ ወይ አንድ ታቢዒ አለ ብለህ ካልከኝ ችግር የለውም።
አለ እሱን እሰጥሃለሁኝ ግን አወለን አቋምህን ግልጽ አድርገው።
በጣም በጣም ጥሩ፣ በጣም ጥሩ።
በመጀመሪያ እሱ አወለን
አለ ብለኸኛል። አለ ብለኸኛል።
አዳምጠኝ።
አለ ብለኸኛል አይደል ኡስታዝ?
አዳምጠኝ። እሱን እሰጥሃለሁኝ እኮ አልኩህ።
ሰምታችሁ መሰለኝ።
በደንብ ነው ሁሉም ሰምተሃል። አብሽር፣ እርግጠኛ ሆነህ ታወራለህ። ጭራሽ በደንብ ነው የምሰጥህ፣ ግን በደንብ እሰጥሃለሁ ለአንተ ብቻ ሳይሆን ለዚህ ሁሉ ጀማዓ ማለት ነው ስለሚያስፈልግ። አሁን الرحمن على العرش استوى ያለችዋን ምን ብለህ ነው የምትረዳው?
እኔ
ሰሃቦች ምን ብለው ነው የተረዱት?
እኔ አቅሌን አይደለም
እነሱ ምን ብለው ነው የተረጎሙት?
ገብቶሃል? እዛ ጋር
በል ወዲያ ወዲህ አትበል።
ነገርኩህ እኮ አሁን እኔ እየጠየኩህ ያለውን ጥያቄ ነው
አዳምጠኝ። ይኸውልህ ኢንካር እያደረክ ነው አሁን የእኛን አካሄድ የመጣኸው ስለሆነ ያንተን አቋም ግልጽ አድርገህ ትሄዳለህ። ወዲያ ወዲህ አትበል፣ አትፍራ።
እምነትህን አቋምህን ግልጽ ሳታደርግ ውይይት የሚባል ነገር አይኖርም። ለውይይት ገብተሃል። الرحمن على العرش استوى ጠቅሰሃል። ይሄን ተርጉመህ አቋምህን ተናግረህ ከዛ እኔም ማስረጃ ትጠይቃለህ፣ አንተም ትጠይቃለህ። አያ።
እሺ ኢኽዋን፣ እኔ አቋሚ እዚህ ጋር استوى የሚለውን ቃል በመካኑ ነው የምተወው ስለው ኡስታዝ እስካሁን አልሰማኝም መሰለኝ። استوى ብዬው ነው የማቆመው፣ استولى አልለውም ነው በቀላሉ።
استولى
ተረድተኸኛል ይመስለኛል። ትንሽ
ትርጉሙ ምንድን ነው? አማርኛ ጋር
ገብቶ እኔ استوى لا ኡስታዝ تعرف አንተ ታውቀዋለህ፣ ግን ያው የግድ እንደ ሙናቀሻ እያየን
አሁን ተናገር። ይኸውልህ ትርጉሙን ተናገር። ቅድም እየዘባረክ ነበረ። እስኪ እውነት ከሆነ ቁጭ አድርግና አለፍ እምነትህን።
አላህ ከአርሽ በላይ ነው ብዬ ነው የማምነው አልኩ ኡስታዝ። አሁን ቃል በቃል እየተናገርኩ
እንደዛ ብለህ ነው የምታምነው? አዳምጠኝ። ከዓርሽ በላይ ነው ስትል በቦታ ነው ወይስ በደረጃ?
من الذي هذا من الذي قال هذا? ይሄን እኔ ማለት በቦታ በደረጃ ብሎ የከፋፈለው ነው።
ከዓርሽ በላይ ነው ያልከው አንተ ነህ። አዳምጠኝ። ከዓርሽ በላይ ነው ብለህ ያልከው አንተ ነህ።
አው ከዓርሽ በላይ ነው ያልኩት እኔ አይደለሁም፣ አላህ ነው፣ አላህ ነው ያለው
እኮ። አዳምጠኝ። አንተ ነህ ያልከው፣ እሱ አይደለም፣ እሱ አይደለም። እሺ በቦታ ነው በደረጃ?
استوى አላለም ኡስታዝ? ኡስታዝ እስማዒ፣ استوى አላለም?
አይጭነቅህ አሁን። እሺ እሱን እመጣልሃለሁ አሁንም ከፈለክ።
ጨንቆኝ አይደለም ወላሂ ወላሂ ጨንቆኝ አይደለም። ግን ኡስታዝ እናንተ ልክ እኔ ቃሉን እንዳልኩት ነገር እያየኸኝ ነው።
ከዓርሽ በላይ ስትል የቦታ ነው ወይስ የደረጃ ነው የምትፈልግበት?
ስትል አትበለኛ፣ አላህን ፍራ፣ አላህን ፍራ ኡስታዝ። ስትል አትበለኝ ያልኩት እኔ አይደለሁማ። نعم ለዛ እኮ ነው የምልህ እኔ።
ቁርአን ነው ብለህ የምታህል፣ ግን ትርጉሙ ላይ እንደዚህ ብለሃል። አሁን መሸሽ አትጀምር።
ቁርአን ነው አይደል ያልኩት? መሸሻ አይደለም ይሄ እኮ ቃል በቃል አላህ ብሎታል አላለውም ነው።
ስለምንድን ነው የሚናገረው ይሄ አያ?
እሺ ነግሬሃለሁ እኮ አሁን ስለ አላህ ሲፋ ነው። እና እሺ አሁን ብዙም ውስጥ ሳንርቅ
ሲፋ ነው ብለህ
አላህ አላህ አንዴ አደምና
አይጭነቅህ። አሁን ከዓርሽ በላይ ነው ስትል በቦታ ነው ወይስ በደረጃ ብለህ ነው የምትረዳው?
ወላሂ አልጨነቀኝም። ግን እኔ እየጠየኩህ ያለሁትን ትተህ ወደ ሌላ ነገር
እምነትህን ግልጽ አድርገህ ነው የምንሄደው። ከዓርሽ በላይ ነው ብለሃል። አሁን ከዓርሽ በላይ ነው።
እኔ ነገርኩህ እኮ፣ ነገርኩህ እኮ ብያለሁ
እኮ፣ ግልጽ አድርገዋ። በቦታ ወይስ በደረጃ?
አልኩህ እኮ እኔ ሳይሆን ያልኩት አላህ ነው ብለህ ማለት ኢቅራር እንድታደርግ እፈልጋለሁ። ገብቶሃል? ይሄንን ቃል ያለው አንተ አይደለህም፣ ከቁርአን ያመጣኸው አላህ ነው። استوى ቃል በቃል ያለው እንድትል እፈልጋለሁ።
ከዓርሽ በላይ ነው ስትል በደረጃ ማለት ነው ወይስ በቦታ ነው ከዓርሽ በላይ ስትል የምትፈልግበት?
አንተ የምትፈልግበት አልከኝ። አሁንም ቢሆን ቃልህን አንዴ
መሰለፍም ይሁን ችግር የለውም። Okay طيب ይኸውልህ አብዱል ባሲጥ፣ አንተ የምትፈልግበት ስልህ አንተ ነቅላ አድርጌ ነው ካልክም የሰለፎች አረዳድ ይሄ ነው ብለህ መጥቀስ ትችላለህ።
ብዙ ጊዜ
ያኔ ማለት ነው ችግር የለውም። ያንተ ምልህ ሰለፎች እንዲህ ብሎ የሚያምን ስለሌለ ነው። እና ከሆነም ደግሞ ያንተ ካልሆነም ከሰለፎችም ከሆነ የሰለፎች አቋም ነው እንደዚህ ነው ብለህ ትመልሳለህ። ችግር የለም።
አሁን ይሄ ስለዚህ ሲፋ ስለ አላህ ሲፋ ስናወራ እኔ እናንተ ልክ የሆነ ቀለል ያለ ተራ ነገር አድርገን አይደለም ማውራት።
እኔም እኮ ተራ ስላልሆነ ግልጽ አድርግልኝ ያለሁት ይሄ የዓቂዳ ጉዳይ ስለሆነ ነው።
ነው። ገብቶሃል?
እንዳልከውም ቀላል ነገር አይደለም ያልከኝ ነው። አዎ ቀላል ነገር አይደለም። ቀላል ነገር ስላልሆነ ነው በዝርዝር ግልጽ አድርገህ እንድታልፍ የፈለግኩት። ቀላል ነገርማ ቢሆን አሳልፈህ ነበረ እና ከባድ ነገር ስለሆነ ነው እንድታልፍ ያልፈቀድኩልህ ማለት ነው። አላሁ ስብሐነሁ ወተዓላን ከዓርሽ በላይ ነው ካልክ ከዓርሽ በላይ ነው ስትል በቦታ ነው ከዓርሽ በላይ ነው ያልከው ወይስ በደረጃ?
አሁንም ካልክ አትበለኝ። አላህን ፍራ ብዬ ብዙ ጊዜ እየነገርኩህ ነው። ካልክ አትበለኝ ያልከው ማለት እኔ ብዬው አይደለም፣ ወላሂ እኔ ብዬው አይደለም። ታውቀዋለህ። ቃል በቃል አላህ ብሎታል እና የእሱን ቃል ነው ያልከው ብትለኝ ደስተኛ ነኝ።
ከአንተ አፍ ነው የሰማሁት። ይሄንን ገባ? አንተ ካልክ ነው የምልህ። አሁን
ሰማዕተህ አልሰማሁም። እስከዛሬ ከቁርአን ቃል አልሰማኸውም?
ከዓርሽ በላይ ነው የሚል የለም ቁርአን ውስጥ።
አላህ ሱብሓነሁ ወተዓላ ከዓርሽ በላይ ሆነ የሚል የለም።
ከዓርሽ በላይ ሆነ የሚል አማርኛ የለም ቁርአን ውስጥ።
አማርኛ አላልኩም፣ በአረብኛው።
ወደ አማርኛ ሲተረጎም በዚህ መልኩ የመጣ የለም ቁርአን ውስጥ። ስለዚህ አሁን ያልኩ
እሺ፣ ወደ አማርኛ ሲተረጎም ቃል በቃል ቃሉ ምንድን ነው? ቃል በቃል ሉጋ أصل ሉጋ ብዙ ጊዜ እናንተ ናህው ትቀራላችሁ ሲባል እሰማለሁ እና ስለ ናህውም ብዙ ማለት ለሙናቀሻ እንዲጠቅማችሁ ያህል ማለት ነው። ያም ምንድነው ስለ ሉጋ ይሄን ያህል ሳታውቅ አትቀርም እና በሉጋ አስል ቃል በቃል ያ ትርጉሙ ምንድነው? ለዛ እኮ ነው የምልህ ለይሰ ቢልዓቅል የምልህ ለዚህ ነው።
እሺ አዳምጠኝ አሁን። እሺ ተረጋጋ። አሁን ትርጉሙን ያመጣኸው ከዓርሽ በላይ ብለህ ያመጣኸው አንተ ነህ። አይ ከሰለፎች ነው ከእንትና ነው ካልክ እሱን ደግሞ መጥቀስ ያንተ ነው አልክ። ያንተ አቋም አትበለኝ አትበል። ለምን አንተ ራስህ ያልከውን ስለሆነ የኔ አቋም አይደለም ብለህ የምታመጣው ያኔ ማስረጃ ስታመጣ ነው። አዳምጠኝ እያልኩ ያለሁት ከዓርሽ በላይ ነው ስትል በቦታ ወይስ በደረጃ?
እሱን መልስና አለፍ። አትበለኝ፣ አላህን ፍራ ስትል አትበለኝ።
ስትል ነው የምልህ።
አላህ ሱብሓነሁ ወተዓላ ሲል በል።
አልልም። እሱንም ማረጋገጥልን በማስረጃ ስትሄድ ነው። አዳምጠኝ። ከዓርሽ በላይ ነው ብለህ የተረጎምከው አንተ ነህ። አዳምጠኝ፣ እየሰማኸኝ ነው። ከዓርሽ በላይ ነው ብለህ የተረጎምከው አንተ ራስህ ነህ። አንድ ነጥብ። ከዓርሽ በላይ ሲባል ኢማ በቦታ ወኢማ በደረጃ ነው። ከሁለቱ አይወጣም። ከሁለት አንዱ በዚህ መልኩ ነው ብለህ ጥቀስና እለፍ አቋምህን። ከዛ ወደ ጥያቄ እንገባለህለን ማለት ነው።
እኔ ነገርኩህ እኮ አስቀድሜ ነግሬሃለሁ። እኔ እናንተ እነዛ እኛ ራሳችንን አህለ ሱና ወይም ሰለፊ ብለን ራሳችንን ስንጠራ ወይ ደግሞ አህለ ሱና ወል ጀማዓ ብለን ራሳችንን ስንጠራ አንተ የምትለው ምንድነው? ወሃቢይ ነው። ልክ እኔ የነዛ አቋም ላይ ነኝ። ገብቶሃል? የነዛ አቋም ላይ ነኝ። ልክ ለምሳሌ እንደዚህ አይነት ጥያቄዎች ሲመጡ ወሃቢዮች እንደዚህ ነው የሚሉት በሚለው ውሰደው፣ እኔን አትጠይቀኝ። ወሃቢዮች ልክ ይሄ ቦታ ላይ እንደዚህ አይነት ጥያቄዎች ሲመጡ ወሃቢዮች እንደዚህ ነው የሚሉት በሚለው ውሰደው፣ እኔን አትጠይቀኝ። ወሃቢዮች ልክ ይሄ ቦታ ላይ እንደዚህ ነው የሚሉት፣ ልክ አንተም እንደዛ ነህ እያልክ ነው። እኔ አቋሜ የነሱ ነው ብዬ
እኮ ለምንድን ነው አንተ ራስህ
መሰለን እኔ ላነሳልህ እንደ ጥያቄ አይደለም እኮ መሰለን ነገርኩህ እኮ ነው።
የማትናገር ከሆነ ይኸውልህ እምነትን ግልጽ ማድረግ የማትችል ከሆነ ማውራት ትችላለህ። ወኢላ እምነትን ግልጽ አድርግና እንወያይ። የመጨረሻ የምልህ ነገር ይሄ ነው። አላህን ከዓርሽ በላይ ነው ብለሃል። ከዓርሽ በላይ ነው ስትል በቦታ ነው ከዓርሽ በላይ እያልክ ያለው ወይስ በደረጃ ነው? ይሄን መናገር ከቻልክ ተናገርና አለፍ፣ ካልቻልክ ውረድ።
فالسؤال عنه بدعة ብለዋል እኮ ራሱ ኢማም
ኧረ እባክህ ትጠይቀኝ ነው ትጠይቀኝ ነው
ምን አልከኝ? እዚህ እያወራሁ ነው።
ትጠይቀኝ ነው። አሁን እያልኩ ያለሁት አላህን ከዓርሽ በላይ ነው ብለህ ተርጉመሃልና ከዓርሽ በላይ ነው ስትል በቦታ ነው ወይስ በደረጃ ነው? ይችን ብቻ ካሳወቀኝ በኋላ ወደፊት መቀጠል እንችላለን። ይህን መናገር ካልቻልክ እምነትህን ግልጽ ማድረግ ፈርተሃል። ወሃቢዮች እንደሚሉት ብለህ ውሰደው የምትለኝ ለምንድን ነው? አንተ ከወሃቢዮች ከሆንክ የእነሱን አቋም ተናግረህ መሄድ ነው። አይ ከነሱ ካልሆንክ ደግሞ የአህለ ሱናዎችን አቋም ተናግረህ መሄድ ነው።
ወላሂ አጃኢብ ነው። እሺ አቋምህን እያልከኝ ነው።
እሺ አዳምጠኝ። ቆይ አሁን ወደ ሌላ እንዳትሄድ። ከዓርሽ በላይ ነው ብለህ ተርጉመሃል። ስለሆነ ከዓርሽ በላይ ነው ስትል በቦታ ወይስ በደረጃ?
በሁለቱም።
እሺ አንድ ነጥብ። በቦታም በደረጃም ነው እያልክ
አሁን እኔ የምጠይቀኝ የመለስኩልህ እስከሆነ ድረስ ደግሞ አንድ ነገር
በቦታም ነው በደረጃም ነው እያልከኝ ነው።
ናም።
እሺ በቦታ አላህ ከዓርሽ በላይ ያለህን አንድ ማስረጃ ብቻ ጥቀስልኝ እናልፋለን።
ና እሺ ልጥቀስልህ፣ ደስ ይልሃል ኡስታዝ?
በቦታ አላህ ከዓርሽ በላይ አንድ ብቻ።
እሺ አንዴ ታዳምጠኛለህ?
ሌላ ቦታ እንዳትሄድ ይችን መልስና ችግር የለውም
እቺኑ ነው የምመልስልህ። እቺኑ ራሱ ነው የምመልስልህ ኡስታዝ። የማዳመጥ አቅሙ አለ ማለቴ እንዳሁኑ እየገባ አታቋርጠኝም።
ምንም ማቋረጥ የሚያስፈልገው ነገር እኮ አይደለም። እከሌ ብለህ ነው የምጠቅሰው። በቦታ እከሌ ብሎታል፣ አለቀ።
ላ ያን ያልኩህ አይደለም እኮ አሁንም እመልስልሃለሁ። ይሄንኑ ራሱ ወላሂ ይሄንኑ ራሱ እመልስልሃለሁ። እየገባህ በመሃል እንዳሁኑ እንዲህ እንዲህ እያልክ ማለት በቃ የሙናቀሻ እንትን አታመጣም ማለት ነው። ይሄን እንድትናገርልኝ እፈልጋለሁ እና ይሄንኑ ልመልስልህ።
ይኸውልህ ደርስ አይደለም ነው የምፈልገው እያልኩ ያለሁት አላህን በላይ በቦታ አዳምጠኝ።
አዳምጠኝ። لا درس
አላህን ከዓርሽ በላይ በቦታ ነው ብሎ የፈሰረልህ አንድ ሙፈሲር ብቻ ነው ጠቅስልኝ፣ ይበቃኛል።
نعم ይሄንን እኮ ነው ማስረዳህ ነው ያልኩት። ለዛ እኮ ነው አንተ አሁን የመስማቱ አቅም ስለሌለህ ነው ይሄን እቺ ቦታ ማዳመጥ የሚያስፈልገው ነገር ማዳመጥ የሚያስፈልገው ምን አልከኝ? ማዳመጥ የሚያስፈልገው ነገር አይደለም እያልከኝ ያለው ለዚህ ነው። በመሀል ልትገባ ፈልገሃል ማለት ነው።
ምን ማለት ነው? ይሄ እኮ ደርስ አይደለም የምሰጠው። እንትና በቦታ ብሎታል ብለህ መጥቀስ ብቻ ነው።
نعم፣ ለዛ እኮ ነው።
ገልጠህም ማሳየት ትችላለህ። አያ።
በቦታ የሚገልጽ።
አያ።
نعم፣ በመሀል ግን አደራ እንዳታቋርጠኝ።
ትልቁ ላይ ነው ያለው።
أولا الرحمن على
እሺ፣ ደርስ አይደለም ነው የፈለኩት። አሁን እንትና እዚህ ኪታቡ ላይ እንዲህ ብሎታል፣ ወኢላ ደግሞ ክፈትና በቦታ ብሎታል ብለህ ጥቀስልኝ።
እሺ፣ አንዴ ተመኝ። أولا
ካሜራን ክፈትልኝ።
አወለን።
አያ፣ ካሜራን ክፈተው አንዴ። አያ፣ በቦታ እዚህ ቦታ ብለውታል ብለህ አሳየኝ። ያው ሰለፍያ ነን ይችላል፣ ሰለፎች ነው መቼም ሰጠ።
أولا
أولا የሚለውን ተውና الله سبحانه وتعالى ከዓርሽ በላይ በቦታ ብሎ የተረጎመልህ ከሰለፎች ያው ኪታብን ክፈትና አሳየኝ።
أولا ምስል ራሱ أولا የሚለውን ቃል ተውና እያልከኝ ነው። ያ ማለት የምናገረውን ቃላት ራሱ
أولا ማለት እኮ أولا ማለት ثانيا ثالثا እየተባለ ገና ብዙ ዝርዝር ሊከር ነው። ገብቷል። አሁን እየጠየቅህ ያለሁት ከዓርሽ በላይ በቦታ ብሎ የተረጎመ ይኸው ከፍተሃል፣ ኪታቡን ብቻ አሳየኝ። አያ።
ያን ኡስታዝ እኔ የነገርኩህ አይደለም። አሁንም ቢሆን እኔ የምነግርህ ነገር አንድ أولا من الذي قسم ማለት ያን ነገር تفريق ያደረገው በቦታ ነው። አላህ سبحانه وتعالى جملة ነው የተናገረው። الرحمن على العرش استوى ብሎ አሁንም እያቋረጥኩኝ ነው ኡስታዝ። ምን አለ እኔ እኮ እንደሰማሁህ አንተ አይደለም፣ እኔ እንደሰማሁህ አንተም ትንሽ
ሌላ አልፈልግም።
2 ደቂቃ لا يمكن።
ከዓርሽ በላይ በቦታ ብሎ የፈሰረልህን ብቻ።
አትችልም ኡስታዝ።
ምንም ሌላ አልፈልግም። ሰጥ ነው የምለው።
አትሰማም ማለት 2 ደቂቃ 2 ደቂቃ
መስማት ሳይሆን ማየት ነው የምፈልገው። ኪታቡ
لا عليك ችግር የለውም።
እያየሁኝ ማዳመጥ እፈልጋለሁ። ኪታቡን ብቻ አሳየኝ።
نعم አሳይሃለሁ አልኩህ እኮ። አሁን ተረጋጋና 2 ደቂቃ ሰጠኝ። 2 ደቂቃ።
ቀጠሮ አይደለም ፈልገው ግለጠው።
2 ደቂቃ የለም።
አይ 10 ደቂቃ ማብራራት ትችላለህ። ኪታቡን ግለጠውና በቦታ የሚለው ቦታ ላይ ማለት ነው።
በዛ እስካልከ ድረስ አላህ سبحانه وتعالى الرحمن على العرش استوى ሲል፣ አላህ سبحانه وتعالى ከዓርሽ በላይ ሆነ ሲል ያ ማለት ቃል በቃል
ኪታቡን ግለጠው። ተፍሲሩን ግለጥልኝ። አሰማም።
2 ደቂቃ።
አላሁ سبحانه وتعالى ን ከዓርሽ በላይ በቦታ ነው ብለህ እየተረጎምክ ስለሆነ በዚህ መልኩ የተረጎመውን ኪታቡን አሳየኝ።
በቦታም በምንም
በቃ እዛ ላይ አድርግልኝ ካሜራውን። ፊትህን አይደለም የፈለኩት።
العرش استوى ነው የተባለው። استوى جملة استوى قوله استوى በር የሆነ لا ስሜት አይደለም። አሁንም እያናገርኩ ያለሁት استوى ቃል በቃል
ይኸውልህ እያልክ ያለኸው እሺ፣ ሙፈሲሩን ንገረኝ፣ ኪታቡን ግለጠው። እንደሱ ያለው አይ አጠር በል።
نعم እሺ፣ በቀላሉ ይሄንን የፈለከው
በቃ ይች ነው። ኪታቡን ግለጥና በቦታ እንደዚህ ብሎ የተናገሩበትን ብቻ አሳየኝ።
ነው እኔ ያለሁበት ቦታ ላሳይህ ለአሁኑ ማለት ነው። ይቅርታ አድርግልኝና አንተ ያለሁበት class ለአሁኑ ይሄ ነው። ለእንትን ነበር የመጣው እና
ግለጠው። ወሃብያ ጫት ሲሉ ነበሩ ሰዎች የጫት ማት ተከምሮላቸዋል።
አጠገቤ Shopping ነው ያለሁት።
በቃ በቃ ሼክ፣ ይሄ ህፃን ለመግደል ነው የመጣው ወደገኝ።
እሺ የለህም? ቆይ የለህም?
ኪታብ እጄ ላይ የለም። ልንገርህ፣ ለምን አታዳምጠኝም?
የለህም ወይ እንደዚህ የሚለው ተፍሲር?
ተፍሲር እንደዚህ የሚለው ኪታብ እጄ ላይ የለም እያልኩህ ነው። አሁንም ቢሆን እኮ ላስረዳህ እየሞከርኩ ነው። አንተ ደቂቃም የለህም፣ አታዳምጥም። ምክንያቱም እዚህ ጋር ናችሁና አንድ ላይ ያህል እሺ፣
የኔን ላሳይ ከሌለ የኔን ላሳይህና እንሂድ በቃ። አያ እሺ፣
ታሳየኛለህ?
አዎ።
እሺ አሳየኝ። መርሐባ።
አያ በቦታ እንዳልሆነ ሰለፎች የሚገልጹት ማለት ነው።
ሰለፎች ራሱ ብትለኝ ገና ሰነድም ያለው ኡስታዝ እያስታወስክ ያው ضعيف ነገር ማቅረብ ስለማይቻል ማለት ነው።
አብሽር አብሽር አብሽር፣ ለእሱ አትጨነቅ። አያ
ግቢ ነው እዛ ጋር ያለው።
ድቤና ካሜራም ተመ አየው ለእናንተ አይደለንም። ይኸው انظر يا رجل ቪዲዮ መስሪያችን ነው። ያው ድቤ ጋር አይደለም ትሮጡት። አያ ይታያል።
ተፍሲር አብዱላህ አልሐረሪን አታሳየኝ ደግሞ ማለት በሱ ተፍሲር አናምንም ማለት
ተፍሲሩ ጠበሪ ይታያል ወይ? የት ሄደ? ከቲክቶክ አትውጣ፣ ከቲክቶክ አትውጣ።
እሺ ለማንኛውም አንተ ሰማህም እዛው ሆነህ ስለምሰማ ጉግል ገብተህ ይሆናል። እሺ ያ ጀማዓ እዚህ ጋር ተመልከቱልኝ። طيب የእስቲዋእን ትርጉም ሲያስቀምጡ انظر يا رجل።
ወርዷል እኮ መሰለኝ ሼኽ።
ከታች ሆኖ ያዳምጣል፣ ችግር የለውም። ላለማ እንትን ላይ ሆኖ አዳመጠ ላለመባል ነው። علا عليها ልብ በልልኝ። علا عليها علو ملك وسلطان። አላሁ ስብሓነሁ ወተዓላ እስቲዋኡን ሲናገሩ علا عليها በእሷ ላይ የበላይ ሆነባት ምን علو ملك የቦታ አይደለም፣ وسلطان የንግስናና የስልጣንን የበላይነትን የበላይ ሆነባት ማለት ነው። ልብ በሉ። لا علو انتقال وزوال ከአንዱ ቦታ ወደ አንዱ ቦታ የመሸጋገርና ከአንዱን ቦታ ክፍት አድርጎ ሌላ ቦታ ላይ የመስፈር አይደለም አሉ። ሰለፍ ናቸው። በቦታ የሚል አንድ የለም። ልብ በሉ። ከፈለጋችሁ መጨመር እንችላለን። ጠበሪ አንድ ያዙልኝ። ግባ ላይ ሆነ ብታይ ደስ ይለኛል። ሲያበጃቸው ሰለፎች መቻካሉ ነው እነሱ ሰለፍ ነን የሚሉ ሱብሃንአላህ። ሰለፍ ሳይሆን እነዚህ ዋህብዮች መሆናቸውን በደንብ አስረግጣቸው ይኸውልኝ። طيب አዎ እንደዛ ነው። መርቀን ብሎ ነው የገባው። ሳቀው ነው ካሜራውን አዙሮ ጉዴ ሆኖ። ልብ በሉ። فهو እዚህ ጋር عال وعلي والعلي እዚህ ጋር ዓሊይ የሚለው ذو العلو والارتفاع على خلقه በፍጡራኖቹ ላይ የበላይ የሆነ ነው። በምን بقدرته እዚህ ጋር بقدرته ليس بالمكان يا جماعة በቦታ አይደለም፣ በቁድረው የበላይ የሆነ ነው። ሰለፍ ናቸው፣ ጠበሪ ናቸው። እዚህ ጋር ምናልባት ማየት የሚፈልግ ካለ ከላዩት ተፍሲር ጠበሪ هذا هو። ሰለፍያ ነኝ ወይንም ሰለፍ ነኝ በማለት ሰለፍያነት አይገኝም። አስለን እምነታቸው ምን እንደሆነ ግልጽ ሆኖላቸዋል። እምነታቸውን እንኳን የሚያፍሩበት የሆኑ ሰዎች ናቸው። እኒህ ሰዎች እምነታቸውን የሚያፍሩበት የሆኑ ሰለፎች በዚህ መልኩ ነው፣ በቦታ አይደለም። إنما የበላይ ሲባል በደረጃ የበላይ ነው። ይህን የሰለፎች አቋም